ጭንቀት ይፍታ። አቡ ጭንቀትህን እንደ ብያ ብንን እንደ ጉሽ ብትን ያደርግልህ። አቡ በዚህ እድሜ ትጨናነቃለህ እንዴ? ፈታ በል በእናትህ።
እውነት የኔ ጭንቀት አሳስቦሽ ነው የመጣሽው?
ኑሮ ስራ ይሞላ 9 ደርሶ 8 7 6 እያለ ነው የሚሄደው። አረ ወደ ታች አዘቅዝቆ አለ negative ይገባል እየተባለ ነው። አቡ በእናትሽ ምንድን ነው እንደዚህ የምትጨነቂው? ሻፍተኝ ነው።
ይኸውልሽ እኔ ይቅርታ አድርጊልኝ። በመጀመሪያ አወራርሽን አስተካኪ። እኔ እንደምታይኝ ወንድ ልጅ ነው። አንቺ እያልሽ የምታወሪው ነገር ግን አቁም።
ከባህር በገዘፈ ጭንቀት ሰምተህ ሰለስም አጠራራችሁ ይጨንቃችኋል።
አሁን ፈልገሽ ነው? እሺ
ያልጋ ልበል የምሳ ልቀቂብኝ። ብታሚው ባታሚው ፈጣሪ ይፈርድብሻል። የእውነት ትናንት ደረቅ ዳቦ እንደበላው ነው።
እና
ምን እናለ አንተ ነገር አይገባም እንዴ? የምሳ ልቀቅብኝ ካልከፈተ ቁጥር ወንዱ ሴት ሆኖ እየተገኘ ነው።
አ ብሩኬ መጣችሁ እንዴ? ብሩኬ መጣ። ስለዚህ መጀመሪያ ይቅርታ መጠየቅ አለብህ ማለት ነው።
እሺ ማለት በጣም ይቅርታ አድርግልኝ።
አላደርግልህም። እች ደግሞ ማናት?
ደህና እባላለሁ። የብሩኬ ጓደኛ ነኝ።
መጀመሪያ እጅሽን ታጠቢ። አንቺ ደግሞ ከመጀመሪያ የመጣሽ ጓደኛው ነሽ።
ኧረ መንገድ ላይ ተክዞ አግኝቼው ነው። ደግሞ ከልብስ ንጽህና የልብ ንጽህና ይበልጣል። ሌላው የሚበላ ነገር ሲገኝ ይታጠባል።
ይርዛ ጓደኛሽ ፈልጊ ወደዛ።
አባይችን መሳት አልነበረብን። ትልቅ ስህተት ነው የሰራው። ደግመህ እንዳትሳሳትሽ። አመሰግናለሁ።
እንዴ ዳጣ ምግብ በልተሽ አትሄጂም ከኛ ጋር ትንሽ ቆይ።
ከእንደዚህ አይነት ሰው ጋር ከመብላት የመንገድ ውሻ ይሻላል።
ሞገስ ተከተላት በእናትህ ምግብ በልታ ትሂድ። በጣም የምታሳዝን ልጅ ናት። ሂድ።
አይ ሴቶች ይገርማል።
ለምን ለብቻ ታዝላት ነው?
ሜላት እግሯን ተመታ ተረፈች። ብሩክም ሳልጨርሳት ብሎ ያዙኝ ልቀቁኝ እያለ ባዶ ቤት ተዘግቶበታል። ኤፍራታና ሜላት ሞገስ ብሩክን እናሳስራለን ብለው ወስነዋል። ሞገስም ደግሞ እሱን ካሳሰራችሁት እኔ ደግሞ እከራከርለታለሁ እያለ ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ሞገስ ውልና ማስረጃ ሄዶ ቤትና መኪናውን ሸጦ ልጁን ለማሳከም እየተሯሯጠ ባለበት ጊዜ ነበር ያላሰበው ነገር የገጠመው። ያም ምንድን ነው? ቤትና መኪናው መሸጥ መለወጥ እንዳይችል አሳግዳበት ስለነበረ በዚህም የተነሳ ብሩኬ እጅግ በጣም ተናዶ ነበር። ሰው ማመኔ ለሰው ቅን ማሰቤ እንዲህ ካረገኝ ምን አደርጋለሁ? ከዚህ በኋላ ልጄን ያሳጣኝን ሰው ማመን አልደግመውም። ማህሌት መሞት አለብሽ፣ መኖር አይገባሽም። አንቺ መሞት አለብሽ፣ ጨካኝ እርኩስ ልጄን ነጥቀሽኛል እያለ እሳት ለብሶ እሳት ጎርሶ ከመኪና ውስጥ ያስቀመጠውን ሽጉጥ አውጥቶ ሲሄድ ሞገስም ከኋላ እየተከተለ እባክህ ብሎ ለልጅህ ምሳሌ ማሳከም አለብህ፣ ሁልያን እኮ ማስነሳት ትገደው ይነሳል። ስለዚህ ችግር የለውም ፍርድ ቤት ራሱ ቢሆን ቶሎ ነው የሚነሳው፣ ልታሸንፍ ትችላለህ፣ ሀብት ንብረቱ ያለው እኮ በልጅህ ስም ነው እያለ ለማረጋጋት ቢሞክርም ሞገስን አንድ እርምጃ የምትከተለኝ ከሆነ የመጀመሪያው አንተ ትሆናለህ ብሎ ስለነበር ሞገስም እንግዲህ አይ ብሩክ ችግር የማያጣህ እያለ ለጓደኛው እጅግ በጣም እያዘነ ማህሌትንም ምነው ቤት ባልኖርሽ እያለ እየተመኘ ነበር። ሞገስም ብሩክም ወደ ቤት መሮጡን ቀጥሏል። ሞገስ ደግሞ ገና ከእስር ቤት እየወጣም ስለነበረ ምግብም ስላልበላ ቢሮጥም እኩል ከሱ ጋር መድረስ አልቻለም። አንደኛ እንዳትከተለኝ ብሎ ማስጠንቀቂያ ሰጥቶታል። ሁለተኛ ደግሞ እርቦታል። ሩጫው ጋር ደግሞ ሊፑን ሳምባውን ሊተፋ ደርሷልና እንዴ ሳምባ ልታስተፉኝ ነው እንዴ በባዶ አንጀቴ እያለ እየተከተለ ነበር። ነገር ግን ሜላት ድምፁን ገና ስትሰማ ስራዋን አቃ ስለነበረ ለመደበቅ የቻለችውን ሁሉ አድርጋ ነበር። ብሩክ ደግሞ በጣም ተናዶ ስለነበረ ቅድስት ለማረጋጋት ብትሞክርም ነገር ግን አልቻለችም። ቤትና መኪናውን እኮ መሸጥ መለወጥ እንዳልችል አሳግዳብኛለች። ልጄ እንድትሞት ፈርዳባታለች። በልጄ ላይ ፈርዳለች እና መሞት አለባት፣ መኖር ለሷ አይገባትም እያለ ነበር። እንግዲህ በስተመጨረሻም ቅድስት እባክህ ጋሼ ለምሳሌ ስትል እያለች ብትለምነውም አልቻለችም። እሷንም አስገብቶ ቆልፎባቸዋል። እሱ እየተከተለ በየክፍሎቹ መፈለግ ጀምሯል። እና ሜላትም ስታየው ሌላ ክፍል ውስጥ ስለሆነ ሩጫ መልጣለሁ ብላ ስትወጣ በር ላይ ተገናኝተዋል። ከዛም እባክህ እንዳትገለኝ እያለች እየለመነችው ነበር። አንቺ ከሃዲ በልጄ ላይ ፈረድሽባት፣ ልጄን ልትነጥቂኝ ነው፣ ልጄን ነጥቀሽኛል። እንዴት ነው እንደዚህ በምሳሌ ላይ የሚጨክኙ? እንዴት እንደዚህ ታረጊያለሽ? አንቺ መሞት ይገባሻል፣ መሞት አለብሽ።
እያላት ነበረ። እና ሜላትም እንግዲህ ገፍትሬው አምልጬ እወጣለሁ ስትል ሞገስም ተኩሶ ብሩክም ተኩሶባታል። ብሩክ ሲተኩስ ሞገስ በር ላይ ደርሶ ነበር እና እንዲፈራው እሱም በጣም ተደናግጦ ቆሟል። ቅድስትም ሁሉም ቤተሰቡ ተደናግጧል። ምሳሌም በባዶ ክፍል ተዘግቶባት የሽጉጡን ድምፅ ሰማ በጣም ተጨናንቃለች። በጣም ተደናግጣለች። አባቷ በጣም ይጮሃል፣ ድምፁም ረብሿታል። እና ሜላትም እባክህ አትግደለኝ እያለች እየለመነች ነበርና እግሯን ነበር የመታት። እግሯ ስትመታ ወድቃ ነበር። መሞት አለባት መትረፍ የለባትም እያለ ሊደግማት ሲል ቅድስት ሂዳ እላዋ ላይ ወድቃለች። ሞገስም ደግሞ ብሩክን እየጎተተ ባዶ ክፍል አስገብቶ ዘግቶበታል። እባክህ እንደዛ አታድርግ ክፈት እያለው ነበር። አስገብቶ ቆለፈበት። ምክንያቱም እሷ ከሞተች እሱ ይታሰራል፣ ከታሰረ ደግሞ ለምሳሌስ ማናላት ማን ያሳክማታል ብሎ ስለሰጋ ለጓደኛው ስላሰበለት አንድ ክፍል አስገብቶ ቆልፎበት ማህሌትን ወደ ሐኪም ቤት ይዘው ለመሄድ ነበር። እሷ ግን እዛም ሆና ምላሷ አያርፍም። ሐኪም ቤት ሳይሆን የምትለው ፖሊስ ጥሩ ነበር እያለች ስጮህ የነበረው እግርሽን እኮ ይሄ ደግሞ ቀላል ነው እያላት ነበር። እናም ሞገስ ብቻውን ሊያነሳ ስላልቻለ ቅድስትን አግዥኝ ብሏት ነበር። ቅድስትም ልታግዘው ከአንድ በኩል ገና ብድግ ስታረጋት አንቺ ነሽ በአንቺ ስበብ ነው ሁሉ ነገር የተፈጠረው፣ ስለዚህ እገልሻለሁ ትላታለች። እንዴ በፈጣሪ እጅ ተይዘሽም አሁንም አታርፊም? ምን አይነት ምንጉር ነው አሁንም አትማሪም? ብትላትም አንቺ እርኩስ ደግሞ አንቺ ልታስተምሪ ነው፣ እገልሻለሁ፣ ልዲያን ብቻ እገልሻለሁ እያለች መዛቷን እዛው ላይ ሆና ቀጥላለች። እና ቅድስትም ምነው እቴ ብላ ወረወረቻት። ከዛም እዛው ከነቁስሏ እየጮኸች ወደቀች። ሞገስ ቅድስትን መለመን ጀምሯል። እባክሽ ቅድስት እባክሽ ለብሩክ ስትይ ለምሳሌ ስትይ እባክሽ እያለ እየለመናት ነበር። አታያትም እንዴ በፈጣሪች እንኳን ተይዛ እኮ አፏ ስራ አይፈታም፣ ምን ጉር ናት አትማርም እያለች ነበር። እባክሽ በላይ በኩል ታገኘዋለች፣ በፈጣሪች ታገኘዋለች እያለ ሲለምናት ቅድስት መጨከን አልቻለችም እና አግዘዋለች። እናም እንግዲህ እንደምንም ተጋግዘው ሐኪም ቤት ሲወስዷት ዶክተሩ አጥንቷን ነው እንጂ ማነው ስጋዋን ነው እንጂ አጥንቷን እንዳላገኛት ቀላል እንደሆነ ተናግሯል። ከዛም ስትመጣ ብሩክን ከከፈተችለት በኋላ እባክህ እባክህ ወደሆነ ቦታ ሄድ፣ ዞር በል ለጊዜው ከከተማው እባክህ እንዳትታሰር፣ አንተ ከታሰርክ ምሳሌ ማናላት እያለች እየለመነችው ነበር። ብሩክም እኔ የሚያሳስበኝ መታሰሪ አይደለም እየቆጨኝ ያለው ማሷ መትረፏ ነው። እኔ እሷን በመምታቴ ምንም አይጸጽተኝም። የሚጸጽተኝ ግን ባለመሞቷ ነው። መሞት ነበረባት፣ መሞት አለባት እያለ ይጮሃል። እናም እባክህ ጋሼ ዞር በል ከከተማው አንተ ከታሰርክ ለምሳሌ ማናላት ስትለው እባክሽ ልጄን አደራ ቅድስት ብሏት ነበር። ጋሼ ጎዳና ላይ እንዳትወጣ ወይም እንዳይርባ ዳቦ እንዳትፈልግ ወይ እንዳይርባት ላረግ እችላለሁ። ከዛ ውጭ እኮ እኔ ምሳሌ ማሳከም አልችልም፣ እባክህ እያለች እየለመነችው ነበር። እንግዲህ ፈጣሪ ያለው ይሁን እንጂ እኔ እኮ የቻልኩትን ነገር አረኩ። ምን ያላረኩት ነገር አለ? ነፍስ መስጠት ቢቻል ኖሮ ነፍሴንም ያለ ስስት ሰጣት ነበር። ምን ላድርግ ቅድስት፣ ምን ላድርግ አላት። እናም እባክህ ከተማውን ለቀህ ዘወር በል ብላ ስትለምነው እንደገና በልጄ በምሳሌ እያለች ለምነው ስለነበረ ከቤት ወጥቶ መንገድ ላይ ቁጭ አለ። መንገድ ላይ ቁጭ ሲልም አንዲት መንገድ ላይ የምትኖር ከሀሳብ ከጭንቀት ከትካዜ ከመከራ ያውጣህ እያለች ያፏ የመጣላትን እየመረቀችው ነበር። ምን ፈልግሽ ነው ያምሻል እንዴ ሲል ዳቦ መግዣ ገና ትናንትና ደረቅ ዳቦ የበላሁ ነኝ ምናምን ስትለው ኪሱ ላይ ያለችውን 200 ብር አውጥቶ ይሰጣታል። ያችን 200 ብር አውጥቶ ሲሰጣት እሷም ይሄን ሁሉማ ብቻዬን አልበላውም ብላ ከጎኑ ቁጭ አለች። ምን ሆነህ ነው የተከዝክ ትመስላለህ ስትለው ሰው እንደገደለ ይነግራታል። በፍቅር ነው ስትለው ሳቀባት። እንዴት ነው ሰው የሚገደለው ምናምን እያለች እየቀለደችበት ነበር። እሱ ግን ከምር ስለጨነቀው ለምን እንደመታትና ለምን እንደዚህ እንዳረገ ሁሉንም ነገር ሲነግራት በጣም አሳዘናት። እሱ መልካም ሰው እንደሆነ ያስታውቃል። እናም ደግሞ ለምን ይሄ ነገር እንዴት ተፈጠረ ሁሉንም ነገር ሲነግራት እባክህና እንሂድና ይቅርታ ጠይቃት ይቅርታ አድርጊለት እላታለሁ እያለችው ነበር። አንቺ እንደዛ የሚሆን ይመስልሻል እያላት ነበረ። ከዛም እንግዲህ ለምን እሷ ጎዳና ላይ መውጣትን እንደመረጠች ሲጠይቃትም ለምን እንደማትማር ሲጠይቃትም ትምህርቱን የተወችው ትምህርት ቤት ሄዳ የቤት ስራ ስሩ ሲባል የሌለውን ቤት ከየት ነው የቤት ስራ የምሰራው ብዬ ከዛ ተውኩ ስትል በቤት ስራ ምክንያት እንደዚህ በቀላሉ ብሏት እሱም ደግሞ ሳቀና ዝም አላት። ከዛም ስለ ልጁ ሲያወራ አውርቶ ስለማይጠግም እኔም እንዳንተ አይነት መልካም አባት ቢኖረኝ ብላለች። እሷን ስለ ቤተሰቦቹ ሲጠይቅ ስለ ቤተሰቦቿ ቢጠይቃትም እሷም ደግሞ እንዲሁ ጊዜ ፍቅረኛሞቹ ነው እንዴት ተወለደች ትነግረዋለች።
እና በዚህ መሀል ሞገስ ደግሞ እነ ሜላትን እየለመነ ነው። ሜላትን እባክሽ አትክሰሹ እያለ ቢለምናትም መታሰር አለበት መበስበስ አለበት። ኤፍራታ ብሳለች። ኤፍራታ ብሳ እንዴት እንዴት ይተኩስባታል? ሞታለች እኮ እንዴ ገሏታል እኮ እያለች ነገሩን አከረረችው። ከዛ ቢለምናቸው ሞገስ እምቢ አሉ። እባክሽ የፈለግሽውን ነገር እናርግልሽ ቢላትም ነፍሴን በገንዘብ አልሸጥም ብላ ያዙ ይልቀቁኝ እያለች ነው። ብሩክን አትወጂውም እንዴ ሲላት እንደምትወደው ተናገረች። እናም ልጇ አንድ ነገር ብትሆን ሲል እሷ አይደለች መነሻ ስበቧ የዚህ ሁሉ ብላ እሷ እንደውም አለመኖሯን እንደምትፈልግ እሷ ባትኖር የሰላም ህይወት እንደሚኖሩ ትናገራለች። ብሩኬ እጁ ልጁን ቢያጣ ምን እንደምትሆኝ ታውቂያለሽ? ይገልሻል። ስለዚህ ቤትና መኪናውን አስለቅቂ፣ እግዱን አንሽና አስነሽለትና እሱ ይሸጦ ልጁን ያሳክም፣ ይቅርታ አድርጊለት እያለ ቢለምናትም በጭራሽ አራት እግሯን ትብላ እንጂ ምንም አላደርግም፣ መታሰር መበስበስ አለበት። እንዴ ልጁስ ቢላትም እሷ አይደለች የዚህ ሁሉ መነሻ፣ ስለዚህ እዛ አራት እግሯን ትብላ አልለቀውም፣ መታሰር አለበት፣ መበስበስ አለበት፣ ወደ ፖሊስ ውሰዱኝ እያለች ነበር። ኤፍራታማ እህቴ እንዴ ሞታለች እኮ አልተረፈችም እያለች ነገሩን የበለጠ አከረረችው። ሞገስ ለምኗት ለምኗት እምቢ ስትለው የፈለግሽውን ላድርግልሽ ቢላትም እምቢ ስትለው እንግዲያውስ ቢታሰር 5-6 ዓመት ነው አመንክሮ ምናምን ሲል ከዛም በኋላ ከዛም በታች ሊሆን ይችላል። ግን ደግሞ እኔ ለጓደኛዬ እከራከርለታለሁ ሊያሸንፍሽም ይችላል። ያኔ ሲወጣ ግን ማረፊያሽን መፈለግ ይኖርብሻል ብሎ ማስጠንቀቂያ ነገራት። ቢሆንም ግን እያፈረሰች ነው። ይቅርታ ብታደርግለትም ደግሞ እገዱን እንደማታስነሳ ነገረችው። ልጁን ማሳከም ይኖርበታል። ልጁ ከሌለች ለሱ መታሰር መፈታት ብርቁ አይደለም። ምን የሚያሳስበው ነገር አይኖርም። ማሰብ አለብሽ እያለ ቢላትም ኤፍራታ ብሳለች እና በስተመጨረሻም ኤፍራታ ቤት ሲሄድ የኤፍራታ ቤት ጠባብና ከአንድ ሰው ውጪ ለምንም እንደማትበቃ ነግሯታል። አባሪያት ነው እንዴ እያለች ነበር። ሜላት እዛን የመሰለ ቤት እየኖርሽ እዚህ ቤት መኖር አይጨንቅሽም እያለ እሷንም ካግባባት በኋላ ብሩክን ጠርቼ ይቅርታ ታደርጊለታለች ብላ ከተስማማች ተባብለው ከተስማማች በኋላ ብሩክ እንግዲህ እዛ ካገኛት ሚስኪን ልጅ ስለነበረች ይዟት ሄደ። እዛ ሄደው ቁጭ ባሉበት ከጎኑ ስታየው ደግሞ ይቺ ማናት ብላ ተጠይፋ ነበር። እኔ ማለት ብላ ልትተዋወቃት እጇን ስትዘረጋላት መጀመሪያ ታጠቢ ስትላት አይ ከእጅ መታጠቡ የልብ ንጽህና ይበልጣል፣ ስለዚህ እጄን ደግሞ የሚበላው ሲገኝ እታጠበዋለሁ አለቻት። ገና በመጀመሪያው እየተነቋቆሩ ነበር። በጣም ቀለል ያለችና ፈታ ያለች ልጅ ናት። እናም ሜላት ልታስቀምጣት አልቻለችም። ስጨቀጭቃት ወይ ላንቺ ይቅርታ አድርጊለት እሱ እኮ በጣም ሚስኪን ነው እያለቻት ነበር። ደግሞ አንቺ ምን ቤት ነሽ ምናምን ብላ እንትን ስትላት አይ መትረፍ አልነበረባትም እንግዲህ አስጨርሳት ብላ ተናዳ ጥላ ወጣች። እንዴ ምሳ እንብላ ከበላን በኋላ ትሄጃለሽ ቢላትም እምቢ ብላ ተናዳ ወጥታ ነበር። ሞገስ እባክህ ተከተላት ብሎት ሞገስ ተከትሎ ወጥቶ አናገራት። እናም እንግዲህ ይችን እባክህ አመቻችላቸውና የጨርሳት ስትለው እያለችው ነበር። ገና ምናየሽና ብሎ ስለ እሷ ስለ ሜላት ክፋት እሱም በትንሹም ቢሆን ሞገስ ነግሯታል። እባክሽ ለብሩክ ስትይ ሲላት ለሱ ብዬ ነው እሺ እያለች ተመለሰች። ምግቡ ከደረሰ በኋላ ምግቡ ሊበላ ሲል ጠቅለል ጠቅለል እያደረገች እንደለመደች ስትበላ እና ልታጎርሰውም ስትል ደግሞ እሷ ተጠይፋለች። ወይዘሮ ሜላት እና ኤፍራታ ተጠይፈዋታል። በቃ ሙዲ እንደዚህ ነው ደበርኳችሁ እያለች እየቀላለደች ምግቧን ከበላች በኋላ ብሩክም ደግሞ ትበሰብሳታለህ ይቅርታ አላደርግም እያለች ነበር ሜላት። እሱም ደግሞ በልጁ ምክንያት እንደሆነ ልጁ እንድትታከም እና እንዲያትከሰው ይቅርታ ጠይቋት ነበር። እናም እንግዲህ ሞገስን የፈለግሽውን ነገር እናደርግልሽና ራስሽን ቻይ፣ ቤትና መኪናውንም እገዳውን አንሽና ልጁ ትታከም፣ በዛ ላይ የፈለግሽውን ነገር እናደርግልሻለን፣ ይቅርታ አድርጊለት እንዳታሳስሪው እያላት ነበር። እና የሀብቱ መነሻ ምንጩን ሀብታም እንዲሆን እናውቃለን፣ ገንዘቡም ጭምር በምን እንደመጣ ብላ ሞገስን ስታነቁረው ሞገስ በቃ ስለ ገንዘቤ ከዚህ በፊትም ተናግራኛለች፣ ደጋግማ እየተናገረች ነው። ስለዚህ ስልኬን ይዛው ነበር ማለት ነው፣ ከስልኬ የሰማችው ያየችው ነገር አለ ማለት ነው ብሎ ካሰበ በኋላ ልጅቷ ቀላል ስለሆነች ብሩክ ይዟት የመጣዋ መንገድ ላይ አግኝቷት ይዟት የመጣዋ ልጅ ለምንም ነገር ቀላል እንደሆነች ስላወቀ እሷ ጋር ወደ ውጭ ከወጡ በኋላ እባክሽ ችግር አለ እንዴ ስትለው የሚላትን ስልክ ነበር እንዴ ጋማ ልበልልህ እንዴ ምናምን ስትለው አሁን እንደዛ ነገር ብሏታል። ዛባውን አስብበት እንጂ እንዳያሳስብህ ብለዋለች። እናም ከገቡ በኋላ ሽንት ቤት እንውሰድሽ በሚል ሜላትን ደጋግፈው ይዘው ሂደዋል። ተሳክቶላት ስልኳን ትቀበላት ይሆን? ኤፍራታ ደግሞ ብሩክን እያዋራችው እያዋጣችው፣ ነገር ግን record እያረገችው ነበረ። ብሩክ አስቦበት እንደሆነና እሷ እንድትሞት እንደሚፈልግ በመትረፏ እንድትጸጸታ እየተናገረ ነበር። እሷም ደግሞ ልጁን በልጁ ሕይወት ላይ እንደፈረደች እያወራት ነበር ለኤፍራታ። ኤፍራታ ግን record እያረገች ነበር። በስተመጨረሻ ነበር ቀጥ ሲል ያያት። ብሩክ record እያረግሽ ነው ብሎ እንደፈጠጠባት። ድራማው እዚህ ላይ ተቋጭቷል። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ።